የአገልግሎት አሰጣጥ ስርዓትን በማሻሻል ህብረተሰቡን ተጠቃሚ ማድረግ እንደሚገባ ተገለጸ። የከለላ ወረዳ ሲቪል ሰርቪስና የሰው ሀብት ልማት ጽሕፈት ቤት ከወረዳ አመራሮች፣ ቡድን መሪዎች፣ ከቀበሌ አመራሮችና ስራ አስኪያጆች እንዲሁም ከጤና ጣቢያ ኃላፊዎች ጋር በአገልግሎት አሰጣጥ ዙሪያ ውይይት አካሂዷል። ለውይይት መነሻ ሰነድ ያቀረቡት የጽሕፈት ቤቱ ኃላፊ አቶ ሁሴን ኢማም አመራሩና የመንግስት ሰራተኛ ወደ ህልውና ዘመቻው በማዘንበሉና ጦርነት ባደረሰው ጉዳት ተፋዞ የቆየውን የአገልግሎት አሰጣጥ በንቅናቄ ማስጀመርና የመንግስት የስራ ሰዓትን በማክበር ተገልጋይም ፈጣንና ቀልጣፋ አገልግሎት እንዲያገኝ ማድረግ የውይይቱ ዋና ዓላማ መሆኑን ገልጸዋል። በውይይቱም ላይ ከመንግስት ሰራተኛው ጥቅማ ጥቅምና ደረጃ እድገት፣ ከኑሮ ውድነቱ፣ ከፍትህ የአሰራር ስርዓት ማሻሻያ፣ ከሲቪል ሰርቪስ የአሰራር መመሪያዎች ጋር ተያይዞ በርካታ ሀሳቦች ከተሳታፊዎች ተነስተዋል። በተነሱትም ሀሳቦች ላይ የሚመለከታቸው አካላት መልስ የሰጡ ሲሆን ተገልጋዮች እንዳይጉላሉና ፍትሐዊ የሆነ አገልግሎት ማግኘት እንዲችሉ ሁሉም የመንግስት ሰራተኛ ጊዜውን በአግባቡ በመጠቀም መስራት እንዳለበት የጋራ መግባባት ላይ ተደርሷል። የውይይቱ ተሳታፊዎች ግንባር ቀደም በመሆንና የአሰራር ስርዓቱን በማዘመን ተገልጋዩን የህብረተሰብ ክፍል ተጠቃሚም ለማድረግ በትኩረት ሊሰሩ ይገባል ያሉት የወረዳው አስተዳዳሪ አቶ ሰብስሙዬ ለተገልጋይ ምቹ ሁኔታን በመፍጠር የአገልግሎት አሰጣጡን ፈጣንና ቀልጣፋ ማድረግ የሁሉም ባለድርሻ አካላት ኃላፊነት መሆኑን ገልጸዋል።
ማገልገል ከሆነ ዓላማችንና ግባችን circumstance እሱ መሆኑን ከተማመን ከዛ ውጭ ያለው ነገር እኮ ምንም ልታዳምጠው አይገባም። ያንተ ግብ እሱ ነው መሆን ያለበት። ከዛ ግብ ውጭ የሆነውን አካል ወደሚፈለገው አቅጣጫ የማምጣት የኛ ነው። እውነት ለመናገር ሀሰን እንድሪስ ያስቀመጠውን ሀሳብ ሙሉ በሙሉ መውሰድ ስላለብኝ ማለት ነው። በዛ ደረጃ መውሰድ አለብን እኛ ማለት ነው። እውነት ለመናገር ከመንከርፈፍ አልወጣንም፣ ከዘልማዱ አሰራር አልወጣንም። Of course የጦርነቱ ጫና በራሱ affect አድርጓል ብሎ ጋሽ ደመቀ ለማስቀመጥ ጥረት አድርጓል። ጋሽ ደመቀ ነው እንትና ጋሽ ሰይድ motivate አልሆንም የሚል ነገር አለ። ይህ በመሰረቱ ጦርነት ከላላ ብቻ አይደለም። ሰሜን ወሎም ሲደልቅበት ቆይቷል። ሰሜን ጎንደርን በጣም እንትን ብሏል። በሁሉም ዘንድ በዛ በትይዩ የሚታየው እኛ ላይ ብቻ አይደለም። እውነትም ለመናገር ደግሞ እንደ ሌላውም ደግሞ ያን ያክል ተጽዕኖ ደርሶብናል ብሎም ደግሞ define ማድረግ አንችልም። 5 ቀበሌ ነው የተደፈረው፣ 5 ቀበሌ። ነገር ግን የስነ ልቦና ጉዳት አላደረሰም ወይ አድርሷል። ግን ደግሞ ፋታ ስናገኝ ደንዝዘን በመቅረት ነው ወይስ ካለንበት አገግመን ነባራዊ ሁኔታው ፈንቅሎን ወጥቶ እንደነበረብን ያልሰራነውን ስራ ማካካስ ነው ያለብን የሚለውን በዛ ደረጃ ጠልፈን ማየት መቻል አለብን ነው እውነት ለመናገር። ከዛ አንጻር ካየነው እውነት ለመናገር አሁንም ድብርት ውስጥ ነን የሚለው ነገር በጣም ይገልጸናል። Number one የምንሰራውን አናውቀውም። የምንሰራውን እንኳን አናውቀውም። እቅድ የለንም። እቅድ ሊኖረን ይችላል። እስኪ ማነው አሁን እቅዱን ተመልሶ የሚያውቅ ተመልሶ አይቶ የሚያውቅ የለም፣ አናውቅም። ባህላዊ የሆነ አሰራር ነው የምንከተለው። እውነት ለመናገር ባህላዊ፣ በጣም ባህላዊ፣ በጣም በወረደ መንገድ ማለት ነው። እስኪ የቱን አከናውኜ የቱ ይቀረኛል ብሎ calculate አድርጎ በዛ ደረጃ ላይ በመሄድ ረገድ ባይዜ እንዳልጨፈልቀው በዚህ ደረጃ ላይ እየገመገመ የሚሄድ ሴክተር እንዳለ ደግሞ አለ 100% አረጋግጣለሁ። ግን ደግሞ ይህ ወደ percent ብታመጣው ከ8 ከ7% ሴክተር አይበልጥም። እውነት ለመናገር አብዛኛው በግምትና በይብስ ነው የሚሄደው፣ በነሲቡ ነው የሚሄደው። ከዛ አንጻር እኔ ተንትነን እየገመገምን ነገሮችን እያየን በዛ ደረጃ እየሄድን ነው ወይ ብለን ካየነው በጣም መፈራራቱ ዳተኝነቱ አሁንም ቢሆን ከላችን ላይ አልተላቀቀም የሚለውን ነገር እኔ በዛ ደረጃ ብናየው መልካም መስሎ ስለሚታየኝ ነው በግሌ ማለት ነው።
የወረዳው ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መሐመድ ጋሻው በበኩላቸው ማንኛውም በመንግስት ስራ ላይ የተቀመጠ አመራርም ይሁን ባለሙያ ወዶና ፈቅዶ የተመደበበትን ስራ በታማኝነትና በቅንነት የማገልገል ግዴታውን አውቆ ኃላፊነቱን መወጣት ይኖርበታል ሲሉ ተናግረዋል። በቀጣይ ሂደቶች እቅድን ከግብ ለማድረስ የተግባር አፈጻጸምን ለማሻሻል እና የተሳለጠ አገልግሎት ለመስጠት ሁሉም ትኩረት ሰጥቶ ሊሰራም እንደሚገባ አቶ መሐመድ አሳስበዋል።
እዚህ ያለው አካል ከፍተኛ ኃላፊነት አለበት። ስራ ቆጥሮ እየሰጠ አይደለም፣ ቆጥሮ እየተረከበ አይደለም፣ ሰውን በአፈጻጸሙ በደረጃ እየለየው አይደለም። በሰነዱ ያየነው አንዱ ይሄ። ይህን ማድረግ ያልቻልነው ምን ስለጎደለ ነው? እኛ ቡድን መሪዎች ነን፣ አመራሮች ነን። ስለዚህ ስራዎችን በተገቢው እየሰራን ነው ካል እነዚህ ስራዎች በሚፈለገው ልክ መሄድ መቻል ስላለባቸው ከዛ አኳያ ምን ስለጎደለ ነው፣ ቀጣይስ እንዴት እናሻሽለው የሚለው ነገር መነጋገር ጠቃሚ ነው የሚሆነው ማለት ነው። በሌላ መንገድ የወረዳችንን ሕዝብ የተሟላ አገልግሎት እንዲያገኝ ለማድረግ ከማን ምን ይጠበቃል የሚለውን በተገቢ መገምገም ይጠይቃል።
አገልግሎት ካላገኙ የኛ መማር፣ የኛ መቀጠር፣ የኛ የአመራርነት ቦታ ላይ መሾም ትርጉም ያጣል ማለት ነው። ስለዚህ በዚህ ልክ እያንዳንዳችን ምን ይጠበቅብናል ለቀጣይስ የሚለው።
ቢሮ ከፍቶ ቁጭ የማይለው ለምንድን ነው? ውጭ ላይ የሚቀመጠው አብዛኛው ሰው ውጭ ከቢሮ ውጭ ወይም ከውጨኛው በር ውጭ መውጣቱን አይደለም መታየት ያለበት። እዛ ውስጥ ሆኖ ቢሮውን ከፍቶ ፈርሞ ዘግቶ መለስ አድርጎ ውጭ የሚቀመጠው በርካታ ሰው ነው። ስለዚህ እዛ ላይ ሰፊ ትኩረት ማድረግ ብችሉ የሚለው ነገር መያዝ ነው። ሌላው በተለይ liaison አካባቢ ላይ ምናልባት እኔ አሰራሩን ባላቅም የእነሱ ስራ ማስፈረም ብቻ ነው ወይ? አስፈርሞ እንትኑ መያዝ ብቻ ነው ወይ? ለምንድን ነው በየቢሮ እየተከታተሉ ወይም ቡድን መሪዎች በየቢሮ እየገቡ ማን ያለው ማን ያለው ፈርሞ ወዴት ሄደ ከሌ ይሄ ክትትል ለምንድን ነው የማይደረገው? ስለዚህ ይሄ ካልሆነ ደግሞ ማንኛውም ሰው አገልግሎት ለማግኘት ሲመጣ ተመልሶ ነው የሚሄድ የሚለው ነገር እኔ እሱ ላይ መያዝ ብቻ ነው። ከዚህ ከደረጃው ጋር አኳያ እውነት ለመናገር ደረጃ የሚሰጠው ቅድም እንደተባለው በግምገማ ወይም በተሰጠው checklist አይደለም። ለዛም ነው እከሌ ከፍተኛ ነው እከሌ ተመሳሳይ ደረጃ የሚሰጠው። እውነታ ላይ ተመስርቶ በውጤት ተለክቶ እያንዳንዱ ባለሙያ ተገምግሞ እከሌ ከከሌ መበለጥ አለበት ተብሎ መሰጠት ካልተቻለ ሁሉም ውድቀት ነው የሚሆነው። ለዛም ነው ከፍተኛ እያልነው እየሰጠ እየሰጠ ነው የሚሰራው ወደማይሰራው የሚሰራው ደግሞ ወደታች ጭራሽ እየሞተ የሚሄደው። ስለዚህ እውነታ ላይ የተመሰረተ ግምገማ checklist ተሰጥቶት እኔ ቁጥር ያለ ነገር መሰጠት ቢቻል የሚለው ነገር መያዝ ነው። ሌላው በተለይ እኔ ምናልባት ከሳላቀር ላይሆን ይችላል። እኔ አመራሮች የሰዓት ፊርማ የላቸውም መሰለኝ። አመራሩ የሰዓት ፊርማ ከሌለው ማን ነው የሚከታተለው? እሱ እንደፈለገ እየወጣ እየገባ የሚከታተለው ሰው ከሌለ ባለሙያው እንዴት አድርጎ ነው ሊከታተል የሚችለው? እኔ 9 ሰዓት የምገባ ከሆነ ይህንን ባለሙያ 9 ሰዓት ሊገባ ይችላል፣ ወይም ተከትሎኝ ሊገባ ይችላል፣ ወይም ተከትሎኝ ሊወጣ ይችላል። ስለዚህ ይሄ ከምን አሰራር ታይቶ ነው አመራሩ ምናልባት ወደ መስክ ወደ ምናምን ሊሄድ ይችላል የሚል ነገር አለ። ለምንድን ነው የሰዓት ፊርማ የማይኖረው አመራሩ? ስለዚህ እዚህ ላይ እንዴት አድርጎ ታስቦ ነው የሚለው ነገር ምላሽ ቢሰጠኝ የሚል ነገር አለኝ። ሁለተኛ አሁንም ቢሆን በተለይ ከገጠር የሚመጣው ህብረተሰብ አገልግሎትን ለማግኘት ሳይረካ የሚሄደው በተለይ እነዚህ የቢሮ አመላካቾች ገጠር ላይ በተውት የለም ማለት እንችላለን በመሰረቱ ማለት ነው። ወረዳ ላይም ቢሆን ያሉትም ቢሆን ትክክል አይደለም። ለምሳሌ አንድ ነገር ላንሳና የሆነ የቡድን መሪ አንድ የገጠር አርሶ አደር ማነው abbreviation ላያውቅ ይችላል። የእንትን ህዝባር የእንትን ህዝባር የእንትን ህዝባር እያለ ቡድን መሪ። ስለዚህ ግልጽ ያለ ነገር መቀመጥ አለበት። ያ ሰውዬ አንብቦ እንኳን ትንሽ ሊረዳ ይችላል። አለበዛ እዝባር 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 እየሄደበት አበው ይሄ ቢሮ የለም ብሎ ሰልስቶ የሚሄድበት ሁኔታ ስለሚፈጠር እዛ ላይ አንደኛ የቢሮ አመላካቾች ይኑሩ፣ ሁለተኛ የሚለጠፉት ጽሁፎች ጭምር በዝርዝር ነገር መቀመጥ አለባቸው። በተለይ አሁን የጥናት ምንድነው የኮሚኒኬሽን አካባቢ በሩ ላይ ያለው የምን ጥናት ምናምን ምናምን ቡድን መሪ ይላል። ያንን የማላውቀው እንኳን አይደለም አንድ ገጠር ሰው። ስለዚህ እዛ ላይ በትኩረት መያዝ ቢቻል። ሌላው በተለይ አንደኛው ለአገልግሎት አሰጣጥ እንቅፋት የሚሆነው ስብሰባ አይኑር አይደለም። እኔ ስብሰባ አንድ አካል ወይም አንድ አመራር ወደ ስብሰባ ከገባ ወይ ጉዳይ ተቀባይዋ ወይም የሆነ አካል አስቀምጦ ስልክ ቁጥር ጭምር ተቀብሎ ቢሄድ ምን ችግር አለው? በሚገርም ሁኔታ የሆነ አካል ለሆነ ቦታ ሳይሄድ ባለ ጉዳይ ተቀባይዋ ሳናግራት እኮ ስብሰባ ነው የምትለን እንጂ ምንድነው ችግርህ? ምን ላስረዳልህ? ምንድነው ጉዳይ ተብላ ለሚመጣው አመራር እንኳን ለተኪ አመራር ወይም ለሚመጣው ሰው መረጃ ይዞ መቅረብ ይቻልና በስልክም ራሱ መፍታት ይቻላል ቅሬታውን። ስለዚህ እዚህ ላይ ሰፊ ማየት ብችሉ የሚለው ነገር ያዙት። ወደ ገጠር ስመጣ አንደኛ በመሰረቱ ቅድም ያለው ነገር ገጠር ላይ እኔ እውነቱን የምናገረው ጓደኝነቱ በጣም በዝቷል፣ በጣም በዝቷል። ገጠር እኔ የሆነ ጓደኛ ላለመጉዳት በቃ ጓደኝነት አሸንፎኝ በጣም በጣም ሙተናል። በዚህ በጣም የሚገርም ማለት። ሁለተኛ ድሮ አንዳንድ ነገሮች ነበሩ። በተለይ ከቀበሌ ሰራና ያልሰራው ተለይቶ ደሞዝ ይከፈል ነበር። አሁን ላይ ያለው በ account ነው አለ። አሁን እከሌ ስንት እንደሚደረግበት እከሌ ስንት እንዳገኘ ራሱ አይታወቅም። ከቀበሌ የሰራውና ያልሰራው ሰው ሳይለይ ለምንድነው ደሞዝ የሚከፈለው? ገጠር ላይ አንድ ባለሙያ ለመስክ መጥቶ አመራሩ ጋር በመኪና ተከትሎት ይሄዳል። ያንን ደግሞ ሳይታወቅ እኛም ሳይጻፍ ቀበሌውም ሳያውቀው አመራሩም ሳያውቀው ደሞዝ ይከፈለዋል። እናንተ ምንድን ላይ ነው ማስተካከል የምትችሉ የሚል ነገር አለኝ። በመጨረሻ ሲቪል ሰርቪስ ጥናቱ ጥሩ ነው። ጥናቱ ግን አሁን ቢሆን እታች ቀበሌ ድረስ ቢሄድ ቀበሌ ህብረተሰቡን ማናገር ቢቻል የትኛው አካባቢ ነው አገልግሎት እየጎዳ ያለው የትኛው ባለሙያ ነው እየተባለ ጥናቱ እታች ቀበሌ ድረስ ቢሄድ የሚል አስተያየት አለኝ። አመሰግናለሁ።